አሪፍ የሚሆን ይመስለኛል። Surprise የሚጠላ የለም። እንግዲህ በጣም ጓጉቻለሁ እስከማየው ድረስ።
ሰላም ቢያቸው።
ሰላም ሰላም የኔ ቤተሰቦች፣ እንደምናላችሁ፣ ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ መግቢያው ላይ ያየውን ቪዲዮ የሄሉ ደስታ፣ የሚሰጣት ስጦታ ምን ይሆን? Surprise ዋስ ምን ይሆን? እኔ እስከማየው ጓጉቻለሁ። እናንተም እንግዲህ በጉጉት እንደምትጠብቁ ተስፋ አድርጋለሁ። ምን እንደሚሆን አብረን እናያለን መጨረሻ ላይ ማለት ነው። ይሄ ደስታዋ እስከ መጨረሻ ይቀጥላል። ምንድነው ስጦታዋ የሚለውን ነገር እናያለን ማለት ነው። እኔም ደግሞ ድመቴን ይዤ እንደዚህ ገጭ ብዬላችኋለሁ። ላስተዋውቋችሁ፣ እሷን ውሀይት ትባላለች ማለት ነው። እስቲ ሄሉ የቪዲዮ ድምቀት ናት። እንግዲህ በዛሬው ቪዲዮ ላይ ደግሞ ሄሉዬን ይዤ መጥቻለሁ። ሄሉን በጣም ነው የምወዳት። በነገራችን ላይ ፈገግታ የቢሮ ድምቀት ናት። በዛ ላይ ደግሞ ምርጥ ወንድምና የወንድም ሚስት አላት። በዛ ላይ ደግሞ የሚሰሯቸው ቪዲዮቸው በጣም ይመቸኛል። እስቲ የዛሬውን ቪዲዮ አይተን መጨረሻ ላይ ሁላችንም እንነጋገራለን ማለት ነው። እና ቪዲዮን እስቲ በደንብ አየት አድርገን እንመለሳለን። ድመቴ ራሱ በጉጉት እየጠበቀች ነው ይሄንን ቪዲዮ። ምንድነው የሆነው? ምንድነው surprise ዋ? የሚሰጣት surprise ምንድነው ብላ እሷን በጉጉት እየጠበቀች ነው ድመቴ። እንግዲህ እስቲ አየት አድርገን እንመለሳለን። እኔ በጣም መስጦኛል። እንግዲህ እስቲ በጉጉት ልቤ ድው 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 እያለ ነው። እንግዲህ እመለሳለሁ መልሼ።
ታደርጋላችሁ።
እሺ በቃ አዲስ እንዲገዛልሽ አደርጋለሁ። በቃ።
አልፈልግም፣ በቃ አልፈልግም። እኔ ምንም ነገር አልፈልግም። ምንም እንድትገዙልኝ አልፈልግም። እኔ ይሄን አሰፍቼ እጠቀማለሁ። የእሷን ስጦታ እኔ ምንም እንዲሆንብኝ አልፈልግም። አያቴ ናት የገዛች። ለማንኛውም አመሰግናለሁ።
Guys ኦችዬ ተመልሼ መጥቻለሁ። ቪዲዮን አይታችሁታል። እኔ ግን በጣም ውስጤ ቅር አለኝ። ምክንያቱም ሰዎች ስጦታ የሰጡንን እንዲሁም ደግሞ በጣም የምንወደውን ነገር ሰዎች ሲያጠፉብን እንዲሁም ደግሞ በአጋጣሚ ሲጠፋብን በጣም ነው የሚከፋው። ምክንያቱም ያንን ስጦታ ወይም ደግሞ ያንን ነገር መልሰን የማናገኛቸው ሰዎች ይሆናሉ፣ በህይወት የሌሉ ሰዎች ይሆናሉ የሰጡን ሰዎች ማለት ነው። ያንን ስጦታ ዳግም ላናገኘው ስለምንችል ሰዎች በሚሰጡብን እቃ ላይ በጣም ይሆናል አይደል ለየት ያለ ቦታ አለን። ከምንወዳቸው ሰዎች ደግሞ ሲሆን በጣም ለየት ይላል ስጦታው ማለት ነው። የሆነ ባይሆን እንደዚህ አይነት prank ባትሰሩ እላለሁ። ምክንያቱም አንዱ አንዱን prank አደርጋለሁ ስል ማለት ነው የቪዲዮ ይዘታችሁ ይበላሻል። እና እኔ ያለኝን አመለካከት ነው የምናገረው ማለት ነው። ብዙ ጊዜ prank ሲሰራ የሆነ አጭር ሆኖ መልእክት የሚያስተላልፍ ቢሆን ደስ ይለኛል። Prank ደግሞ በጣም እንደዚህ በተለይ ደግሞ በምትወዱት ነገር ላይ prank አትደራረጉ። ሄሉ በጣም ነው ያሳዘነችኝ ስታለቅስ፣ የአያቴ ማስታወሻ ነው ምናምን ስትል እዛ ጋ ያለውን ነገር ስሜቱ እኔ እንጃ እኔ ረብሾኛል። ብዙ አልተመቸኝም የዛሬ prank ኣችሁ የሆነ አልመሰጠኝም። ብቻ ሄሉዬ በጣም ክፍት ብሏት የምሯን ከፍቷት አልቅሳ ቪዲዮን ጥላ ተነሳ። ቪዲዮ ስለመቀረጹ ራሱ ዴንታ አላላትም የሆነ ቪዲዮ ምናምን እና እኔ ደግሞ ያው ድመቴ ጋር ቁጭ ብዬ ይውላችሁ እናንተን እንደዚህ ያወራችሁ ነው ማለት ነው። በነገራችን ላይ ብዙ ጊዜ prank ሲሰራ እውነት ይመስላል ማለት እንደ እውነት አድርገን እኛ በተለይ ደግሞ እንዲህ ትንታኔ ሀሳባችንን የምንገልጽ በቪዲዮአችሁ በ comment ነበር እንዲሁም ደግሞ በቪዲዮ የምንሰጥ ሰዎች ሀሳባችንን እናካፍላለን። በእናንተ ሀሳብ ተንተርሰን ብዙ ሀሳብ ልንሰጥ እንችላለን እና በተለይ ጥንቃቄ ብታደርጉ እንደዚህ የሚዘዋወር ቪዲዮ ሲሆን በጣም ውስጥ እንትን ይላል። ሄሉ አሁን መቼም ብትሆን ያቺ ቪዲዮ እንትን አትጠፋም ከ memory ዋ፣ እሷም ማለት ከጭንቅላቷ ውስጥ አይጠፋም። በተለይ የምትወደውን እቃ ልብሷን ሱሪዋን ስለቀደዳችባት ሌላ እንኳን ይገዛልኝ ስትባል እምቢ ነው ያለችው። ምክንያቱም ስጦታ ስለሆነ እራሷ የገዛችው ቢሆን ምንም አይመስላትም፣ ገዛዋለሁ ትላለች። በተለይ ያ ሰው መልሶ ተመሳሳይ ስጦታ ስለማይገዛላት በፍቅር ነው። Even ለመልበስም ሆነ ለማድረግም ለመጠቀምም ሆነ በጣም እንሳሳለን። ሰዎች የሰጡንን ነገሮች እንደ እንትን ነው፣ በክብር ነው የምናስቀምጠው ብዙ ጊዜ ማለት ነው። ብዙ ጊዜ ስጦታ ስንቀባበት እዛ ጥሎ ያልፋል። ያ ሰው ወይ በህይወቴ ያልፍና ያንን ነገር በቃ እቃውን ባየን ቁጥር ሰውየውን እናስታውሳለን። በህይወት ከሌለ ደግሞ የሆነ አለ አይደለ የመቆዘም system፣ ያን ሰው ደግመን ስለማናገኘው እዛ እቃ ላይ ሁል ጊዜ ሲሰጠን የነበረው reaction፣ ሲሰጠን የነበረው የሰውየው image ምናምን ነገር እናይበታለን እዛ እቃ ላይ ማለት ነው። ስጦታችሁ ላይ በተለይ ደግሞ ሰው የሰጣችሁ ስጦታ ላይ prank ባትደራረጉ ማንኛችሁም ብትሆኑ ማለት ነው። ስጦታ በጣም ደስ የሚል ነገር ነው። ሰዎችን የምናስታውስበት ነው። የፍቅር መገለጫ ነው። እዛ ድረስ ማለት ነው። ብዙውን ጊዜ በዚህ ትንሽዬ መርኮዝ ብዬ ልናገር፣ በፍቅረኛሞች ላይ ስጦታ ስትለዋወጡ ራሱ ማለት ነው ፍቅር ያጠነክራል። በተለይ ደግሞ መሀል ላይ የመለያየት ወይ እንደዚህ ሲገጥማችሁ አጠገባችሁ ያለውን እቃ ብታርቁት ራሱ ይመረጣል። ምክንያቱም ያንን እቃ እያያችሁ ውስጣችሁ ሁሌም ሰውየውን ያስታውሳልና ልባችሁ ተጎድቶ ከሆነ፣ በተለይ ደግሞ እቃው ፊት ለፊት ካለ daily በቃ ሳትወዱ በግድ ይመላለስባችኋልና እኔ ብዙ ጊዜ የፍቅር አጋር ቢኖረኝ እስከማገባክ ስጦታ አልቀበልህም ነው የምለው፣ ሁሌም ነው የምለው እና።